ለሙስሊሙም አይደለም ለአማራነት የመጣብህ ችግር ነው በማስረጃ ነው። ይህንን ስንናገር ዘረኛ ሆነን አይደለም። ይህንን ስንናገር የምንገደለው እነሱ አማራ በመሆንህ ነው የገደለህ እያለህ አንተ አይ እስላም ስለሆንክ ነው ካልክ ራስህ ችግር አለብህ ማለት ነው። እሱ አማራ ስለሆንክ ነው ሂሳብ ማወራረድልህ እያለ እህትህን እየደፈረብህ አንተ አይ እኔ እኮ ክርስቲያን ስለሆንኩ ነው ያጠቃኝ ካልክ ችግሩ አንተ ጋር ነው። ጠላትህ ዱላ ሲመታ አማራ ስለሆንክ ነው እያለ ነው የሚመታ። አንተ ደግሞ አይ ወሎዬ ስለሆንኩ ነው ብትል የጠላትህን ዱላ ታበዛለህ፣ ታበረታለህ እንጂ መውጫ መንገድ አይኖርህም። ስለዚህ እየተገደልክ ትቀጥላለህ። በማንነትህ አማራ እየተባልክ በተገኘህበት እየታረድክ፣ በቤኒሻንጉል ስትሄድ፣ በመተከል ስትሄድ፣ በኦሮሚያ በወለጋ ስትሄድ፣ በራስህ በቀይህም ላይ አያቶችህ ቅድመ አያቶችህ ባለፉበት ባወረሱ በርስትህ ላይ ጭምር እየታረድክ ትቀጥላለህ። እየተደፈርሽ ትቀጥያለሽ ወይስ ሴት ወንድ ሳይል ሁሉም በአንድነትና በጋራ በማንነቱ የተነሳ ትነሳለህ? ምርጫው ሁለት ነው። ወይም ግድያና መከራን አምነህ መቀበል፣ መረገጥ፣ መደፈር፣ አለዛ ደግሞ አይ እምቢ፣ አትገለኝም፣ አትደፍረኝም፣ እህቴን አትደፍርም፣ እናቴን አትደፍርም ብለህ በማንነትህ ተደራጅተህ የወሎ የጎጃም የምናምን ሳትል በአንድነት አማራ በሚለው ጥላ ስር ተሰባስበህ ትታገላለህ። ይሄ ምርጫ የመኖር ወይም ያለመኖር ምርጫ ነው። የመኖር ወይም ያለመኖር ምርጫ ነው የተሰጠህ። አንገትህን ደፍረህ የተረገጥክ ትኖራለህ ወይስ ደግሞ እምቢ ጭቆና ብለህ ከላይህ ላይ ጭቆናን አሽቀንጥረህ ትጥላለህ? ሁለት ምርጫ ቀርቦልሃል። ይሄንን ለማድረግ ይሄንን ምርጫ ደግሞ እንትን ለማለት ምንድን ነው ፋኖ በሚለው የወጣት አደረጃጀት መሰረት ልትደራጅ ይገባል። የሚዋጉትን የሚዋደቁልህ ወንድሞችን በቻልከው አቅም ከቻልክ በጎናቸው ሆነ ካልቻልክ ደግሞ በገንዘብና በሀሳብ ትረዳ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ሙሃጅሩን ወይንም አቡ ከውሰርን ያዳመጣችሁት ይመስለኛል፣ ወይንም የሰማችሁት ወይንም የተረዳችሁት ይመስለኛል። እሱ እንግዲህ እውነት ለመናገር እኔ በዚህ ጉዳይ እንደው አልመጣም እያልኩ ነበረ። ነገር ግን የእሱ ነገር በጣም ስለተመቸኝ ብቅ ብያለሁ ማለት ነው። እሺ እውነቱን ነው፣ የእውነት ነው የምላችሁ እዚህ ጋር ማለት ነው አማራ ክልል ለተገደለው ሙስሊም ተጠያቂ የምናደርገው አንድን አካል ከሆነ እድሜ ልካችንን ወይንም በእስልምናዬ ነው የምንል ከሆነ እድሜ ልካችንን እየተገደልን እንኖራለን። እውነት ነው የምለው። እንግዲህ አቡ ከውሰር ወይንም መሀጅሩ ያለው ናም المهم እሱ ያለው ነገር በጣም ትክክል ወሳኝ ነገር ነው ያነሳው እና እድሜ ልካችንን እንገደላለን። እንደዛ የምንል ከሆነ ቄሶች ሲገደሉ አይ እኛ በሃይማኖታችን ነው የተደፈርነው፣ በሃይማኖታችን ነው የተገደልነው። እኛ እናቴ እየተገደልን እየተጨፈጨፍን ያለ ነው በአማራነታችን ብቻና ብቻ ነው። ሙስሊምም ሆነ አማራም ሆነ ሙስሊምም ሆነ ክርስቲያንም ሆነ እየሞተ ያለው በማንነቱ ብቻና ብቻ ነው። ስለዚህ እሱ እያለ የሚገኘው ምንድን ነው? እንደዚህ የምትል ከሆነ እድሜ ልክን ስትጨፈጨፍ ትኖራለህ። ተደራጂ፣ አትጃጃል፣ አትሞኝ፣ በየትም አቅጣጫ ስትገደል ትኖራለህ ነው ያለው። ትክክል፣ ወላሂ ትክክል፣ ወላሂ ትክክል። ማሻላ ብየዋለሁ። ያለውን ድራማ፣ ያለውን ችግር፣ ያለውን የሚያቀነባብሩትን ነገር ጠለቅ ብሎ አውቆታል። ማሻላ ተባረከላ፣ ማሻላ ተባረከላ ብያለሁ ወላሂ። እና ሞኝ ቂል የሆናችሁት ደግሞ ፊጥ የምትሉበት አታጡም። እሱ ምንድን ነው ፋኖ የሚለውም ማለት ነው። ሞኝ አትሆኑ፣ ብትደራጅ ይሻልሃል። ስለዚህ አብይ አህመድ እንደሆነ እናቴ የራሱ ስልጣን ለማቆየት የማይጠቀማቸው ዘዴ ወይም የማይጠቀም ሰውየው እንደሆነ እኮ እናቴ ብልጠትን የተባለ የኢትዮጵያን ሕዝብ ሞኝ ያደረገው እሱ ነው። በሱ ብልጠት የተነሳ ሞኝ አትሆኑ፣ ሞኞች አትሆኑ። እና እሱ ያለው ትክክል ነው። ሙሀጅሩ ያለው በጣም ትክክል፣ ትክክል ነው። እኛ እየተጨፈጨፍን ወይንም እንትን እያልን ያለ ነው በዲናችን ሳይሆን በአማራነታችን ነው። ስለዚህ ይሄን ልታውቁት ይገባል። ይሄን ልትረዱት ይገባል። ወላሂ ይመችህ ብየዋለሁኝ። እውነቴን ነው የምላችሁ። በጣም ነው የተመቸኝ። በጣም እኔ ምንጊዜም ይመቸኛል። በነገራችን ላይ የሚናገራቸው ነገሮች በጣም ጠለቅ ያሉና በጣም ለሰው ልጅ እውነተኛው እውነቱን ፍርጥ አድርጎ የሚናገር የማይፈራ ጀግና ነው። አላህ ይጠብቀው በያለበት ባለበት ቦታ። ስለዚህ ሞኝ አትሁን አማራ፣ እየተጨፈጨፍክ ያለው በማንነት ነው። የአማራ ሙስሊም ወይንም ደግሞ የአማራ ኦርቶዶክስ እየተጨፈጨፍክ ያለከው በማንነት አይደለም፣ እንትን ይሄ በእምነትህ አይደለም፣ በማንነት ነው። ይሄን ልታውቀውና ልትረዳው ይገባል። አትጃጃሉ፣ ራሳችሁን አስከብሩ፣ አንድ ሁኑ፣ አትለያዩ። አማራ የተባልክ በሙሉ አትለያዩ። ግን እዛው አማራ ክልል ውስጥም ሆነ የትም ቦታ ሆኖ ደግሞ አዎ ከብልጽግና ጎን እንቆማለን። ነገር ግን የሚበልጠው አማራ በጣም የሚበልጠው ምናልባት ከ100 2 ሰው ሊኖር ይችላል ብልጽግናን የሚደግፍ፣ ሌላው ግን ሁሉም አንድ መሆን ይችላል። እውነት ነው የምላችሁ። ስለዚህ እንደዚህ ከሆነ ራሳችን እናስከብራለን። ኦርቶዶክሳውያንም ታስከብራላችሁ፣ እኛ ሙስሊሞችም ራሳችን እናስከብራለን። ስለዚህ ይህን ነገር አውቃችሁ አስባችሁ ወይንም ተገንዝባችሁ ይህን ነገር ልትረዱ ልታውቁት ይገባል። ዛሬ የምለው ይህንን ነው። እውነቴን ነው የምላችሁ። እኔ ወይንም ፋኖን ለማመስገን ወይንም የአብይን ድራማ ለማየት አይደለም የመጣሁት። ይሄ ፍጡር ምናምን እያለ እያዘጋጀ የሚያታልለውን ይሄ ስንት በሱ ያልተፈናቀለች አለ እንዴ? በሱ ያላለቀሰች እናት አለች እንዴ? በሱ ያላለቀሰ አባት አለ እንዴ? በሱ ሜዲያ ላይ ያልወደቀ አባት አለ እንዴ? ቤቷ ፈርሶባት በሱ ያላለቀሰች እናት፣ ልጅ፣ ህፃናት አለ እንዴ? አፋችሁን ከፍታችሁ አብይ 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 የምትሉ የአዲስ አበባ ሰዎች በተለይ ማለት ነው። ኧረ እንደው የስራችሁን ይስጣችሁ። ይመችህ ይመችህ ወንድሜ፣ ባለህበት አላህ ይጠብቅህ። እና ልትረዱት ይገባል። እኛ አንድ ነገር ስንል የሆነ ነገር ስንል ዘረኛ እንዴ፣ ራስን ማስከበር ዘረኝነት ነው እንዴ? አትንኩን፣ አትጉዱን፣ አትጨፍጭፉን ማለት ዘረኝነት ነው እንዴ? ዘረኝነት አይደለም እሱ። ሰማችሁ? ስለዚህ እባካችሁ እንደዚህ አታድርጉ። እባካችሁ ልትረዱ ልትገነዘቡ የኢትዮጵያን ማን ነው ጨፍጫፊ፣ ማን ነው ለኢትዮጵያ የሚጠቅማትን የሚለው ልትረዱ ይገባል እንጂ እንደዚህ ኧረ የእውነት ነው የምላችሁ፣ ሳይጠፋችሁ አታጥፉ፣ አታጥፉ፣ እያወቃችሁት አታጥፉ። ዝም ብላችሁ ለመኖር ስትሉ እውነቱን አውጡ። ልክ እንደሱ እንደ ጀግናው ጀግና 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 ብየዋለሁ። ልክ እንደሱ ልክ እንደሱ ጀግና ብየዋለሁኝ። ጀግና ነው እሱ። ለማንኛውም ይህን ያክል ካልኩ ይበቃኛል። ሰው ስለተኛብኝ ድምጤን ለስለስ አድርጌ ነው። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ኢድ ብያለሁኝ።